ሰላም ሰላም፣ እንዴት ናችሁ? ውድ የሂላል ገበታ ተከታታዮች፣ ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የማሳያችሁ ሁልበት መረቅ ወይም የአብሽ ወጥ ነው። ብዙ ጊዜ ወደ ሀረር አካባቢ የሚኖር ሰው ያውቀዋል። በጣም ተወዳጅና ባህላዊ ምግብ ነው። እኔ የምሰራው እንደዚህ ነው። ትክክለኛ አሰራሩ እንደዚህ ባይሆንም እኔ በቀላሉ እንዴት እንደማዘጋጀው ነው የማሳያችሁ። ትክክለኛውና ባህላዊ አሰራሩ በመጀመሪያ ሙሉ ውሃ በድስት ሙሉ ውሃ እንጥድና ከዛ በኋላ የሚገቡትን ነገሮች ቅደም ተከተላቸውን እየተከተልን ነው የምንጨምረው ማለት ነው። ያም ቆንጆ ነው። እኔ ደግሞ ተቁላልቶ የሚሰራውን ስለምመርጥ እኔ እንዴት እንደምሰራው ነው የማሳያችሁ። ዋና ጣዕሙ ግን አንድ አይነት ነው፣ ብዙም ልዩነት የለውም። በተጨማሪ ደግሞ ውስጡ ላይ የሚገቡ ምላስ፣ ጨጓራ ምናምን የሚገቡ አሉ። እኔ እነሱንም ስለማልፈልግ እነሱንም አልጠቀምም። እንዴት እንደምሰራው አሳያችኋለሁ። ቪዲዮውን ከመጀመራችን በፊት ሂላል ገበታን subscribe አድርጉ። Subscribe ስታደርጉ የደውሏን ምልክት መጫን አትርሱ። ስራዬን መስራት ስጀምር በመጀመሪያ ስጋዬን ከትፌ አዘጋጅቻለሁ። ስጋና የበሬ ጎድን አጥንትን ያዘጋጀሁት አጥቤ ድስት ላይ ጥደዋለሁ ማለት ነው። በመቀጠል ሽንኩርት እና ቲማቲሜን ከትፌ አዘጋጃለሁኝ። ስጋውን ሳቁላላ መጀመሪያ ብቻውን ነው የማቁላላው። ሽንኩርትም ምንም አልጨምርም፣ ዘይትም ሳልጨምር ብቻውን አበስለዋለሁኝ። ውሃውን ጨርሶልኛል። ትንሽ የራሱ ቅባት ነው ያለው። በሱ ትንሽ አቁላላውና ሽንኩርት አደርግበታለሁኝ። ትንሽ ከሽንኩርቱ ጋር ከጠበስኩት በኋላ ትንሽ ዘይት አደርግበታለሁ። የራሱ ቅባት ስላለው ዘይት ብዙ አላበዛም። በመቀጠል በርበሬ አደርጋለሁኝ። በርበሬ ካደረግኩኝ በኋላ ድስቱ እንዳይዝብኝ ውሃ ጠብ ጠብ እያደረግኩኝ አንቁላላዋለሁ ማለት ነው በርበሬውን። ከበርበሬው ጋር በደንብ ካበሰልኩትኝ በኋላ ቲማቲም ነው የማደርገው። ነጭ ሽንኩርት ደቆ የተከተፈ ነው የማደርግበት። መጀመሪያ ላይ መጣድ የነበረበትን ውሃ እኔ አሁን ነው የማደርገው። እንደምታዩት አሁን እከልሰዋለሁ ማለት ነው።
ውሃውን ወዲያው ከልሼ በመቀጠል የማደርገው አብሹን እነሰንሰዋለሁ። አብሹን ካደረግኩኝ በኋላ ሳላማስል እከድነዋለሁ። ወዲያው ማማስለው ከሆነ የመምረር ባህሪ ስላለው እኔ ደግሞ በጣም እንዲመር ስለማልፈልግ አብሹ እንደዚሁ ከድኜ አስቀምጠዋለሁ። አሁን ደርሶልኛል። ከዛ ድንቹን አደርጋለሁ። ድንችም ድፍኑን ትልልቅ ድንች ድፍን ነው የሚደረገው። እንደምታዩት ድፍን ድንች እያደረግኩኝ ነው። ሽታው ልነግራችሁ አልችልም። አብሹ በጣም ደስ የሚል ሽታ ነው ያለው። አሁን እንደምታዩት ሁሉ ነገር ደርሶልኛል። ድንቹን በስሏል። በመጨረሻ ጨው መጨመር ብቻ ነው የቀረኝ። ጨውን አድርጌ አውርደዋለሁ ማለት ነው። እኔ በቤቴ የምሰራው ሁልበት መረቅ ወይም አብሽ ወጥ ይህንን ይመስላል። ቪዲዮውን ከወደዳችሁት like አድርጉት። ቻናሌን subscribe፣ like፣ share ማድረግ አትርሱ። እንደተለመደው በሌላ ቪዲዮ እንገናኛለን። ስለተከታተላችሁኝ አመሰግናለሁ። ቻው ቻው።